ከባለጸጎች የተወለደች ፈሪሃ እግዚአብሔርን አክባሪ የነበረች፣ ሰይጣንን በጎ ስራን አይወድምና በዝሙት እንድትረክስ ያደረጋት፣ በኋላም ገዳማዊ መነኮሳት ዝናዋን ያውቃሉና አባ ዮሐንስ ሐጺርን ልከው ከኃጢአቷ እንድትወጣ ያደረጋት ቅድስት አትናስያ። ስለዚህ ቅድስት ታሪክ ይዘንላችኋል። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድትወዳጁኝ ይጋብዛለሁ። ወደ ታሪኩ ልውሰዳችሁ። ቅድስት አትናስያ። ቅድስት አትናስያ መኑፍ በምትባል ሀገር እጅግ ከበለጸጉ ሰዎች ተወለደች። ወላጆቿም ከሞቱ በኋላ ቤቷን ለእንግዶች ማረፊያ በማድረግ ወደ እሷ የመጡትን እንግዶች ተቀብላ የሚፈልጉትን ትሰጣቸው ነበር። በዚህ ምግባሯ ሳለች ክፉ ሰዎች ለወጧትና ኃጢአትን አብዝታ መስራት ጀመረች። በዚህ ጊዜ በአስቄጤስ ገዳም ያሉ መነኮሳትም ዝናዋን ሰምተው አስቀድማ ስላደረገችው በጎነት አባ ዮሐንስ ሐጺር ሂዶ ከሰይጣን እጅ ያወጣት ዘንድ ለመኑት። አባ ዮሐንስ ሐጺርም በጸሎታችሁ አስቡኝ ብሎ ሄደ። በደረሰ ጊዜ በረኛዋን ለእመቤትሽ እንድገባ ንገሪያት አላት። በነገረቻት ጊዜ እንደ ሌሎች ለረከሰ ስራ የሚፈልጋት መስሏት አጊጣ በአልጋ ላይ ተቀመጠች። የጠየቃትን ግባ የምትል ሁና ነበርና ተሸልማና አጊጣ እንዲገባ ጠራችው። በዚህ ጊዜ በሞት ጥላ መካከል ብሄድም እንኳ ክፉን አልፈራም፣ አንተ ከኔ ጋር ነህና ብሎ እየዘመረ ገባ። ከእሷ ጋር ተቀመጠና ራሱን ዘንበል አድርጎ አለቀሰ። እሷም የመጣህበትን ትተህ ምን ያስለቅሳል አለችው። እሱም ሰይጣን በላይሽ እንደ ዝንብ ሲዞርሽ አየሁ፣ ስለዚህ ጌታዬ ኢየሱስ ክርስቶስን ለምን አሳዘንሽው አላት። ቃሉን ሰምታ ደነገጠች። እየተንቀጠቀጠችም ምን ይሻለኛል አለችው። አባ ዮሐንስ ሐጺርም ንስሐ ግቢ አላት። እግዚአብሔር ይቀበለኛል አለችው። አዎ ሲላት ወደምትሄድበት ውሰደኝ አለችው። አባ ዮሐንስ ሐጺርም ተከተይኝ ብሏት ወጣ። እሷም ገንዘቧን ምንም ሳትይዝ ቤቷን ክፍት ትታ በባዶ እግሯ ተከተለችው። ሲሄዱም አባቴ ቆየኝ ትለዋለች። ድረሽብኝ ይላታል። ከሱ ደርስ ደርስ ስትል እሾሁ እንቅፋቱ እግሯን አድምቷታል። ልብሷን እየቀደደች እግሯን ትሸፍን ነበር። ይህም እንደ ንስሐ ሆኖ ተቆጥሮላታል። በመሸ ጊዜ ወደ ጫካ ገብተው ለእርሷ ቤት አዘጋጅቶ እስኪነጋ ረፊ ብሎ ጥቂት ገለል ብሎ ብቻውን እየጸለየ ተቀመጠ። በእኩለ ሌሊትም ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። የእግዚአብሔር መላእክትም የከበረች ነፍስን ተሸክሞ ሲወጣ አይቶ አደነቀ። ጠዋትም ወደ እሷ ቢሄድ ሞት አገኛት። ስለ እሷም ያስረዳው ዘንድ እግዚአብሔርን በጸሎት ለመነው። ንስሐዋን ተቀብሎ ተሰረየልሽ ብሏታል የሚል ቃል መጣለትና የሆነውን ሁሉ ለመነኮሳት ሂዶ ነገራቸው። መነኮሳትም በራእይ ማየታቸውን ነገሩት። መነኮሳትም ወደ ንስሐ መመለሱን እንጂ የኃጢአትን ሞት የማይወድ እያሉ እግዚአብሔር አምላክን አመሰገኑት። የእረፍቷ መታሰቢያ ነሐሴ 2 ቀን ነው። የቅድስት አትናስያ ረድኤት በረከቷ ይደርብን፣